አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ
ይህ እንግዲህ እስካሁን የመሰከርኩት አንድ step ነው ወይ አንድ ምዕራፍ ልበል። እንደገና ሌላ አዲስ አበባ ውስጥ ሌላ መከራ ጌታ ሌላ ፈተና አዘጋጅቷል። ይሄ ምንድነው እንግዲህ በአጭሩ ባስቀመጥልኝ በደርግ ጊዜ ውስጥ በጠቅላላ 14 ጊዜ ታስሬያለሁ። አሁን በኢህአዴግ ጊዜ 3 ጊዜ ታስሬያለሁ። እና በደርግ ጊዜ ከገጠሙ ፈተናዎች መከራዎች ውስጥ አንዳንዱ ይሄ እስካሁን የመሰከርኩት የክፍለ ሀገሩ ነው። የከተማው ደግሞ አሁን ጌታ እንደገና መስክር አለኝ። Tract ይዘህ ከተማ ውስጥ መስክር አለኝና እንደገና ደግሞ ኃይል ጸጋ ሰጠኝ። ብዙ መከራ ሸለቆ ውስጥ ጌታ አሳለፈኝ። ጉድጓድ ውስጥ ሁሉ ሽንት ቤት ያደርኩበት ጊዜ አለ። ብዙ አይነት አለ። እሱ ሁሉ አልነካም። እና በኋላ ሲመሰክር በየከተማው አሁን ያን ጊዜ እነሱ ክርስቲያኖቹን ይዞ ያስራሉ፣ ይገላሉ፣ ቤተክርስቲያን ይዘጋሉ። በዛ ውስጥ በቃ እኔ አሁን ያ እንዳይሰማ አደረገ። ልክ አንድ ዝናብ ልብስ እንዲህ ግጥም አድርገህ ለብሰህ በዝናብ ውስጥ ስትጫወት እንዴት ነው? እንደዛው ጌታ የራሱን ጸጋ አልብሶ ነው። ክብር ለሱ ይሁን።
አሜን አሜን
ይሄ የእግዚአብሔር ሁኔታ ነው። በኋላ አሁን እነሱ ይዞ እንደዚህ በቃ ቅርጭምጭም አድርገው የሚበሉበትና የሚገርፉበት የሚያስሩበት ሰዓት ላይ እኔ tract ይዤ ወጥቼ በይፋ መሰክር ነበር፣ አድል ነበር። በቀን 1000 2000 አይበቃም ከተማ ውስጥ መሰክር። ያ የጌታ ጸጋ ነው። ክብር ለሱ ይሁን።
አሜን።
በኋላ ምን ይሆናል? ከዕለታት አንድ ቀን እንግዲህ ብዙ ጊዜ ሲታሰር ሲፈታ ሲታሰር ሲፈታ ብዙ አይነት በየቀበሌው በየቦታው ያጋጣሚ ብዙ ነገር አለ። እሱ ጊዜ አይበቃም ብያለሁ። ዋና ዋናዎቹን ብቻ እየዘለልኩ ልውሰድ። አሁን ከፍተኛ 12 ፈረንሳይ ሌጋሲዮን ነው ወደ ላይ እዛ ውስጥ ጨለማ ቤት ውስጥ 4 ቀን ካሰሩኝ በኋላ አሁን ምን ይሆናል? አንድ ሰላይ አብዮት ጠባቂ ወደ እኔ ላከ። የከፍተኛው እንትን ካድሬ ትልቅ ኢሰፓ አባል የተባለ ባለስልጣን ከደርግ ጋር አብሮ የሚቀመጥ ትልቅ ባለስልጣን እሱ የኔ ነገር ሰማ አወቀና ላከ። አሁን ያው አብዮት ጠባቂው መጣና ሰልል እስቲ በቀን ስንት ሺህ ብር ያገኛል? ይሄን ሁሉ እንዲህ እየሰራ እየለፋ ምን ያህል ጥቅም እንደሚያገኝ ምን ምንን እንደሚሰራ ሂድና ሰልል አለ። መንፈስ ቅዱስ እንግዲህ በጌታ ቃል እግዚአብሔር መንፈስ ይመረምራል እንጂ አይመረምር የተባለው እውነት ነው። ክብር ለእግዚአብሔር ይሁን። በኋላ መጣና ዛሬ እንዲሁ እስቲ ስለ መጽሐፍ ቅዱሳችሁ ጉዳይ ስለ እምነት ጉዳይ ልጠይቅ መጣሁ። እሺ እኔ እንዲሁ ሊሰልለኝ እንደመጣ አላውቅም። ከእውነት እንደ ድሮ የምመሰክረው አይነት በቅንነት አሁን ስለ መጽሐፍ ቅዱሳችሁ የሚሰጠውን ጥቅም ምን ምንድን ነው ለሰው? እንደገና ደግሞ አንተስ ምን ምን ያህል ጥቅም ታገኛለህ ይሄን እየሰራ እንዲህ አለ። ውይ እኔማ ምንም ጥቅም ማገኘው ጌታ ኢየሱስ ራሱ ከሰማይ አምላክ ሆኖ በሰው ወደ ውስጥ ገብቶ መጥቶ ሰው መስሎ ተወልዶ እኛ በእኛ እጅ ታስሮ ተገርፎ እንደዚህ የሆነው መከራ እስቲ እሱ የሞተበት ለምንድን ነው? እስቲ አስብ። ለእኛ ለማዳን አይደለ እንደ ለእኛ ስል አይደለ እንደ እኔ የሰው ሕይወት ማዳን ከሺህ ሚሊዮን ብር ይበልጥብኛል። ይሄ ነው እኮ ዋናው ጥቅም። እንደ ሰው እኮ ወደ ሲኦል ወደ ገሃነም እየጠፋ እየሄደ እኮ ነው። በክርስቶስ ካላመነ ሰው እንደሚጠፋ ነው ብዬ በቅንነት መሰከር። ስመሰክር ጌታ ለውጦ ቁጭ አደረገ። በጣም የሚገርም። አሁን ከዛ በኋላ እሱን የላከው ካድሬ ላይ እዛ በመስኮት ሆኖ ቤቱ ከፍታ አለው ፎቅ አለ።
ያ
አሁን እንደዚህ አሾልኮ ያያል፣ እንደዚህ ዝቅ ብሎ ያያል እኛ። አሁን እሱ ኧረ ተመስገን ሃሌሉያ፣ እኔም ኢየሱስን አምናለሁ አለ። ያው አብዮት ጠባቂው ጌታ ተቀበለ፣ በቅጽበት ተለወጠ።
እሺ።
ጌታ አሁን ሊመረምር የመጣው ማርኮ ቁጭ አለ። አሁን ተመስገን እኔ ሃሌሉያ ኢየሱስን እኔም እከተላለሁ ከአንተ ጋር አለና የኔ ወታደር ነገር ይቅርብኝ፣ እንዲሁ ጌታ እንዳንተ ቢያደርግ አለ። ከዛ እኔ ገረመኝ፣ እንዴት በቅጽበት እንደተለወጠ አላውቅም። ከዛ በኋላ ካድሬው ጨሰ እዛ ላይ አይቶ ምን ያድርግ ተብሎ ተልኮ እዛው ተማርኮ ቀረ። ደራሽ አባት ጥፋ ናሸው አንተ ጴንጤው ና ና ና ና ና እስቲ የእናንተ ነገር በውይይት ይፈታ እንደሆነ ያለ አሳይ እንዲህ ካልክማ ዋናውን ሊቀመንበሩንም ይዘና እሱማ ደስ ይለኛል አልኩት። ና ና አልኩት። ና ግባ አለኝ። ወንበር ጠረጴዛ ሰጠ። እዛ ጋር አሁን ቁጭ አለ። አሁን ዋና ዋና ነው የምጠይቀኝ። አንደኛ እኔ ባጭር፣ አዎ ካድሬው ባለስልጣኑ ትልቁ ነው።
ካድሬው ነው።
የኢሳፓ አባል የተባለው ከነ ደርግ ጋር የሚቀመጠው። አሁን እኔ ዋና ዋና ነው የምጠይቀኝ። ልብ አድርግ። አንደኛ ባጭሩ እጠይቃለሁ፣ ባጭሩ ነው የምትመልስልኝ። እሺ ጋሼ ደስ ይለኛል። አሁን ወረቀት ያወጣና አንደኛ ይሄ መጽሐፍ ቅዱሳችሁ ለሰው የሚሰጠው ጥቅም ንገረኝ። አንደኛ ሰላም ይሰጣል። ሰላም አይሰጥም እንዴ ጋሼ እኮ ውይይት አላሉ እንዴ ለምን ይቆጣሉ? ያ በቃ አሁን ሲቆጣበት እኔ ደግሞ ሳቅ ይመጣል። ውይይት አላሉ እንዴ ለምን ይቆጣሉ? ከዛ በኋላ አሁን ምን ይላል? እሺ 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 በቃ እሺ አልቆጣም። እሺ እሺ ሰላም አይሰጥም። ሰላም ከዚህ ከመጽሐፍ ቅዱስ ከእግዚአብሔር አይደለም አለ። ሰላም ይገኝ እኔ ልንገርህ አለ በጦርነት ነው አለ።
በጦርነት
እንግዲህ እግዚአብሔርና ሰይጣን እኮ ነው ማለት ክርክር።
ይገርማል።
ከዛ በኋላ ገርሞኝ እሺ አንደኛውን ጥያቄ በትክክል አልመለስክም፣ ውድቅ አድርጌያለሁ። እሺ ሁለተኛ ጥያቄ አለ። ሁለተኛ ጥያቄ ያን ጊዜ ረሃብም ጦርነቱም ወጥሮ ይዞ ነበር። አሁን ሁለተኛው ጥያቄ በትክክል ደግሞ ትመልሳለህ አለ። እሺ ምንድን ነው ሁለተኛው ጥያቄ? አሁን ህዝቡ ይሄ እንደተራበ ታያለህ፣ ጦርነቱም አለ። እሺ ለዚህ አሁን ለተራበው ህዝብ ምን እንደሚያስፈልግ ንገረኝ። እንዴ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። የህይወት እንጀራ ያስፈልጋል ብሏል ጌታ ኢየሱስ። የእግዚአብሔር ቃል ያስፈልጋል ሲለው ስማ ይህንም አልቀበልም አለ። እኔ ልንገርህ አለ ለህዝቡ የሚያስፈልገው ልንገርህ፣ ዳቦ ነው፣ ዳቦ ነው የሚያስፈልገው አለ። እንግዲህ ጌታ ኢየሱስን በምድረ በዳ እንደፈተነው ድንጋይን ዳቦ አድርግ ብላ ለማለት እንደፈተነው አይነት እና ዳቦ ነው ለሰው አሁን የሚያስፈልገው እንጂ የእግዚአብሔር ቃል አያስፈልግም ማለት እንዴ። አሁን እንደዚህ ስንል አንድ ሁለት ስንል እኔ የምመልሰው ለሱ ድንጋይ ላይ ውሃ ማፍሰስ፣ የእሱ ለእኔ ድንጋይ ላይ ውሃ ማፍሰስ። በቃ ምክንያቱም በእግዚአብሔርና በሰይጣን መካከል ያለው ክርክር እንግዲህ ምን የሚገጥም ነገር አለ። ከዛ ግራ ግብት ስለው በቃ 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 ይሄ ከኔ አቅም በላይ ስለሆነ አልቻልኩም አንተን እና ወደ በላይ ነው ማስተላለፈው። በቃ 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 ውጣ አለ። ጽፎ እዛ የሆነ መዝገብ ላይ እንትን ነገር ላይ ጽፍና ወደ በላይ አስተላልፌያለሁ። እና ይቅርታ እንግዲህ በመካከሉ አንድ የረሳሁት ነገር ምንድነው? ወደዚህ ወደ ደርግ ጽሕፈት ቤት እንደሚገባ ከአንድ ዓመት በፊት ጌታ በትልቅ ራእይ ያሳየኝ። እኔ የተኛሁበት እዚህ ወደ በቅሎ ቤት አካባቢ ወረድ ብሎ አንድ ወንድም ክርስቲያን ወንድም ቤት ነበር ያለው በስደት ጊዜ። እና እዛ ያለው ከደርግ ጽሕፈት ቤት ይወጣና ትልቅ በውዛ መብራት ይህን ቤቱ የሚሞላ ያህል ትልቅ መጣና እንዲህ ብሎ በእኔ ላይ አረፈ። ከዛ በዛ በእንትኑ መብራቱ ጥግ ጥጉን ይዞ ሁለት ወታደሮች ጠባንጃ ይዞ መጥቶ ና ታደሰ ከዚህ ቤት ታደሰን ይዘን ልንሄድ መጥተናል ብሎ ቀስቅሶ ይዞኝ ወደ ደርግ ጽሕፈት ቤት ይዞኝ ሲሄዱ አያለሁ። ይሄ በራእይ ከሌሊቱ 10 ሰዓት ላይ ብንን ስል መኝታ ላይ ወይኔ ጉድ ፈላ እንዴ ዛሬ እውነት ደርግ ጽሕፈት ቤት እውነት እገባለሁ እንደ ጌታ አልኩና ተንበርክኬ እጸልያለሁ። አሁን ስጸልይ ጌታ ላሳየው ራእይ ልክ ድሮ ዳንኤልን ራእይ ያሳይና በቃ ግራ ሲገባው እንደገና ሁለተኛ ዙር ትርጉም ይሰጠው የለ ልክ እንደዛው አሁን እኔ እንደዚህ አይነት አይቼ አላውቅም ጌታ ይሄ ምንድነው ጉድ ነው ብዬ ስጸልይ ጌታ ይናገራል። አሁን አዎ ይሄ ከፊት ትልቅ ሸለቆና ትልቅ ተራራ ይጠብቅሃል፣ በጣም ከፍተኛ መከራ ከፊት አለ፣ ተዘጋጅ አለ እና ያን ሁሉ ግን እኔ አሳልፋለሁ ብሎ እንደ ሰው ነው የሚናገረኝ። እኔ አይነት ተንበርክኬ ስጸልይ ልክ እንደ ሰው ነው የሚናገረኝ። በኋላ ግን የምትወደው ነገር ጠይቀኝ፣ የምትፈልገው ነገር ከኔ ጠይቀኝ፣ እኔ ሁሉ ነገር አደርግልሃለሁ ጠይቀኝ ስል ያንን ካሳይ እንዲህ ጌታ እኔ እንግዲህ መሞቴ ካልቀረ ያንተን ቃል በደንብ አሰራጭቼ አዳርሼ ለመሞት እፈልጋለሁና ሰዎቹ አዎ ያንተ ቃል በብዛት የማገኝበት አቅጣጫ ይሄ ነው የምፈልገው። ቃልን በደንብ ለማሰራጨትና በአሰራጭቼ ለመሞት እፈልጋለሁ። አንደኛ ፍላጎት ይሄ ነው አልኩት። እሰይ እኔ የምወደውና የምፈልገው ነገር ነው የጠየቀኝ። እኔ አዘጋጅልሃለሁ፣ አንተ ተዘጋጀ እንጂ እንድች ያለ ጌታ ምስክር ነው። እንደ ሰው በቃ እንድትነጋገር። ከዛ እኔ ፈራሁ። አሁን ጌታ ውልብ አለ። ወደ አእምሮ ተመልሼ ነው እንግዲህ አሁን ሲጸልይ ቁጭ አልኩ። አሁን በቃ እንቅልፍ ጠፋ። ሌሊት ቀኑ እስኪነጋ ድረስ ቁጭ ብዬ ዝም ብዬ አስባለሁ። እየጸለይኩ እያሰብኩ እያለሁ ጌታ ያንን ተናገረ ተናገረ። በቃ አሁን የተናገረውን ሊያደርግ እኮ ነው። ምን ይሆናል አሁን? አዎ ነገሩ ጊዜው ሲደርስ አንድ ሳምንት 2 ወር ሲል አሁን ያ የተናገረው ቃል አሁን እኔ ከመቼ መቼ ደርግ ጽሕፈት ቤት ገብቼ ነው የሚሞተው እያልኩ ነው የማስበው። ከፊት ትልቅ ተራራና ትልቅ ሸለቆ ይጠብቅሃል ተብያለሁ። Okay ይሄ ጌታ ተናግሮ፣ ስለዚህ አሁን ሰው ለካ የሚሞትበት ቀን ቢያውቅ መጥፎ ነው ጥሩ ነው። እና በጣም እዛ ገብቼ መሞቴ ነው እንግዲህ እነሱ ያን ጊዜ ማንንም አገኘ አድርጎ የሚያወጡበት ሰዓት ነው። እዛ ከገባው በቃ አጥንትም አይተርፍም። Okay ይሁን አልኩና ወስኛለሁ፣ በቃ ቆርጫለሁ። አሁን የታባኩ እንዲሁ በይፋ ሰብኬ እሞታለሁ አልኩና tract ወደ መጽሐፍ ቅዱስ ማህበር በየቤተ ክርስቲያን አብያተ ክርስቲያናት ውስጥ ሲሄድ እኔ ገና ሲሄድ ሲሄድ ሰዎቹ ምን ትፈልጋለህ? Tract ነው? እሺ እሺ እንካ እንካ ይሉኛል። ምክንያቱም የእግዚአብሔር ድምፅና እኔ አዘጋጅልሃለሁ ያለው ቃሉ ማከብሩ ነው እሱ። ልክ እንደ አንድ ባለስልጣን አይነት ሆኖ እኔ ስቀርብ ይሽቆጠቁጡ፣ እሺ ምን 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 እንስጥ ይላል። Tract እፈልጋለሁ። Tract ነው? አዎ እሺ እንካ ብሎ ግልብጥ አድርገው ካለ ከሌለበት በውስጥ ይቅርታ እና ያለውን በሙሉ ገልብጦ ይሰጡኛል። 1,000 2,000 በዚህ አይነት ለምሳሌ አሁን ይህን ሁሉ አሁን መጽሐፍ ቅዱስ ማህበር ነው የራሱ ገዝቶ የሰጠኝ እና ያን ጊዜ ከመጽሐፍ ቅዱስ ማህበር ከየአብያተ ክርስቲያናት እንደዚህ ነው የምወስደው። 1,000 2,000 በፌስታል ምናምን ይዤ እዞራለሁ። እነዚህ ልጆች ህፃናቶቹ ጌታ ያሰልፍና እናሰራጫለን ከተማውን በሙሉ። አንዳንዴ ያስሩኛል፣ አንዳንዴ ያስሩ ወዲያው ይለቁኛል። የተለያየ ነገር ነው ያጋጠመኝ፣ ሁሉ ልናገር አልችልም። እና ከዛ በላይ እኔ አሁን ያቺ ጌታ የተናገረው ያቺ ደርግ ጋር የምገባበት ያቺ መሞቻዬን ጊዜ መቃረቡን ሰዓቱ ቆይ ከሰዓት የሚገሉኝ ከሆነ ጠዋት ሰብኬ እሞታለሁ። ይሄ ነበረ ውሳኔና ጥማቴ። እና ከዛ እንደዚህ ስል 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 በቃ ወደ 14 ጊዜ ልታሰር የቻልኩት በዚህ አይነት ነው። በጌታ ኃይል ነው። ክብር ለእሱ ይሁን። ከዛ በኋላ በየቀበሌው 2 ወር 3 ወር ትንሿ እስራት ጊዜ እንግዲህ ግማሽ ቀን ናት። ትልቁ 5 ዓመት ከርቸሌ የቆየሁት እንደዛ አይነት ነው። በኋላ አሁን በየቦታው የተለያዩ አይነት ነገሮች አጋጥመዋል። ብዙ አይነት እሱ ሁሉ ብጠቅስ ጥሩ ነበረ፣ ግን ጊዜ አይበቃም። እና ከዛ በኋላ አሁን ያ ካድሬው ወደዚህ ነው የሚያዛውረ እንግዲህ ከከፍተኛ 12 ወደ ከፍተኛ 13 አዛወረ። ከፍተኛ 13 ውስጥ ማለት እዚህ አንበሳ ግቢ አጠገብ 6 ኪሎ ያለው እዛ አንድ 15 ቀን ከታሰርኩም በኋላ ወሬው በሙሉ ከተማ ተቀጣጠለ። አንድ አደገኛ ጴንጤ ተነስቶ በቃ አብዮቱ ሊቀለብስ ሊያጠፋ የተነሳ አለ ብሎ እንደ ሂውጅ ትልቅ ነገር አድርጎ በአእምሯቸው ቀርጾ ቁጭ አድርጓል። ምክንያቱም ጌታ የሰራው ነገር ያው ጌታ በትልቅነቱ የታወቀ አይደል? ከየት እያዙ ጌታ እሱ መንፈስ ነው። በእኔ ሲያዩት ትንሽ ቁንጫ ምን ሰው ነኝ። አሁን ካድሬዎቹ በቃ ይመጡ ይመጡና እስር ቤት ያዩኛል። አደገኛ ጴንጤ ከተማውን በሙሉ አናውጦ ኧረ አብዮቱ ሊቀለበስ የወጣውን ይዘን ቁጥጥር ስር አውለናል ነው ምድረ ካድሬ ሁሉ ይመጣል ይመጣ ይመጣና መጥቶ ሲያይ እኔ እዛች ጋር እንደዚህ ብዬ ቁጭ ብያለሁ እስር ቤት ውስጥ ነው። እና መጥቶ ሲያዩ ሲያዩ አንዳንዱ ከሩቁ እንደዚህ መጥቶ እንደዚህ ያይና ይሄ ነው እንዴ ብሎ ንቆ ይሄዳል። አንዳንዱ ጠጋ ይልና አንተ ነህ እንደ ከተማ ውስጥ እንደዚህ ጴንጤ ነገር የሰበከው የእግዚአብሔር ቃል የምትመሰክረው አንተ ነህ እንዴ? አዎ እኔ ነኝ። ለምንድን ነው የታባ በጥፊ በካልቾ ብሎ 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 ረግጦ ረግጦ እዛ አሽቶ አሽቶ ይሄዳል። አሁን አንደኛው ስሸኘው ሌላ ደግሞ ይመጣል። በቀን ሁለት አራት አምስት ይመጣል፣ ይፈራረቃል።
አንዳንዱ ከሩቅ ጠይቆ የሚመለሰው ደስ ይለኛል። ከቀረበ በቃ ያው ዋጋ ሊሰጥ ነው። እንደዛ ሲሆን 15ቱ ቀን ውስጥ እንደዚህ ልዩ ልዩ አይነት torture እየተቀበልኩ ቆየሁ። እግዚአብሔር ይመስገን። ከዛ በኋላ አሁን ምን ሊሆን ነው? ወደ ማዕከላዊ አዛወሩ። ያ ራእዩ እንግዲህ ቅድም የነገርኩህ እንዳትረሳ፣ በጌታ በራእይ ማታ ያሳየው እሱ ሊፈጸም ነው። እንግዲህ አሁን ማዕከላዊ ይዞ ይሄዳሉ። አንድ ሁለት ትልቅ ባለስልጣኖቹ እኔን ይዞ ሲሄዱ በመኪናው ለየት ያለ ነው። መኪና ውስጥ ስልክ የሚመስል ነገር አለ። እዛ መሪው በአንድ እጅ ይዞ በአንድ እጅ ስልኩን እያነሳ እየተነጋገረ ይዞ ይሄዳል። የት ነው የሚወስደው? ለገሰ አስፋው የሚባለው ፊት ነው። ከደርግ እዚህ ጴንጤ ጉዳይ አንተ ፈጽም፣ አንተ እሱ፣ አንተ ይሄን ይሄን ስራ ተብሎ ስራ ድርሻ ድርሻ ተከፋፍሎ ይዟል። አሁን ማዕከላዊ ይዞ ይሄዳሉ። ሲይዞኝ ሲሄዱ አንድ መንገድ ላይ የጌታ ድምፅ የመጣችው አለች። እሱ ልንገር ምን ይላል? አሁን እኔ ከኋላቸው እቃዬን እንደዚህ እንደዚህ ልብሴን እንደዚህ ይዤ ኩስስ ብዬ ቁጭ ብያለሁ። እና እነሱ ሰው ሁሉ እንደዚህ ያጎበድዳል፣ ይፈራቸዋል፣ ያከብራቸዋል። ስልጣናቸው ደረጃ ምን እንደሆነ አላውቅም፣ ግን በጣም የተፈሩና እንዲህ ቀና ብሎ ሰው ሁሉ ፊታቸው አያዩ። በኋላ አሁን አሎ፣ አቤት፣ አዎ፣ ልክ ሙሽራ ይዞ እንደሚሄድ ቀስ ብሎ ነው። አዎ ይዘን እየመጣን ነን። አሎ፣ አቤት፣ አዎ፣ እዚህ ጋር ደርሰናል፣ እዚህ አካባቢ ነን፣ ይዘን እየመጣን ነን። አዎ እየመጣ አሁን ነው የሚነጋገር። በኋላ እኔ ጥያቄ ተፈጠረብኝና እንዴ የት ነው ይዞ የሚሄዱ? ከማን ጋር ነው የሚነጋገሩ አልኩት። በውስጤ እንደዚህ ስል ጌታ ለካ ውስጥ ያለው ድምፅ ሁሉ ይሰማል አይደል? አይዞ እነሱ ከአለቆቻቸው ጋር እንደሚነጋገሩ እኔ ከአንተ ጋር ነኝ፣ ከእኔ ጋር ትነጋገራለህ። ልክ እንደ ሰው ደነገጥኩና እንደ ጌታ አለ አንተ ከእኔ ጋር አልኩና ዞር ብዬ ሳይ ምንም የለም አይታይም። እሰይ ትንሽ ተጽናናሁ፣ ደስ አለ። እዛው መኪና ውስጥ እኮ ነው።
አሜን።
እነሱ ከአለቆቻቸው ጋር እንደሚነጋገሩት አንተም ከእኔ ጋር ተነጋገር፣ እኔ ከአንተ ጋር ነው ያለኝ።
አሜን። እግዚአብሔር ይመስገን።
ያ ድሮ እኔ ከአንተ ጋር ይሆናል ያለው ቃሉን ኪዳኑን ጠብቋል እሱ፣ ክብር ለሱ ይሁን።
አሜን።
በኋላ አሁን ገባሁ። እዛ ስገባ ልዩ ጠማማ ፎቅ ነው። እንዲህ ገብተህ እንደዚህ በዚህ ገብተህ እንደዚህ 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 ያደረጉ ፎቅ እየወጣ የሆነ ሱፐር ማርኬት በር አለ አይደል?
አዎ።
እንደዛ አይነት እንደዚህ እንደዚህ አድርጎ አሰራሩ ልዩ ነው። እኔ አላውቀውም። በኋላ እኔን ይዞ ሄዱ ትላልቅ ባለስልጣኖቹ እዛ እሱ ሰውየው ትልቁን ፊት አያዩ በሩን ከኋላ እንደዚህ እንደዚህ እኔን እንደዚህ ያስገቡና ከኋላ ዝግት ያደርጉና በቃ ወደ ኋላ ቀሩ።
ይቀራል።
አሁን ገባሁና በፌስታል ውስጥ ትንሽ ይዣለሁ፣ እንግዲህ እንደዚህ አይነት ይዣለሁ። አሁን አዲስ ኪዳን በውስጤ እንዲኖር አድርጓል ጌታ። ማታ እዛ ከፍተኛ 12 ውስጥ ግማሹ ትራክቱ አቃጠሏል ልጆቹ ወጣቶቹ፣ ግማሹ የቀረው እዚህ ይዣለሁ። አሁን እሱ ላካ ሁሉ በእጄ እንዲኖር አድርጓል ጌታ። በኋላ ምን ይሆናል? እዚህ ላይ እንደዚህ ጥግ እንደዚህ ቆምኩት እኔ እንደዚህ ጥግ ላይ ሲቆም እሳቸው እዚህ እንደዚህ ወንበር ጠረጴዛ አላቸው። እንደዚህ ብሎ ቁጭ ብሏል። እንደዚህ ብሏል።
ለገሰ አስፋው ነው።
አዎ ለገሰ አስፋው የተባሉ እንግዲህ እንደዚህ ብሎ ቁጭ ብሎ ታደሰ የምትባል አንተ ነህ እንደዚህ? አዎ እኔ ነኝ። እዚህ ጴንጤ ነገር ከተማ ውስጥ መስበክ እውነት ነው? አዎ እውነት ነው። መንግስት እንደሚቃወም አታውቅም እንዴ? ለምንድን ነው? አይ መንግስት ቢቃወምም የእግዚአብሔር ትእዛዝ ስለሆነ ነው። እንደዚህ በአክብሮት ነው የሚናገረው። አይ መንግስት ቢቃወምም የእግዚአብሔር ትእዛዝ ስለሆነ ነው። እንዴ አረ ለመሆኑ ያዝዛል ወይ? ልክ እንደዚች አለ። እንደዚች ስለው እኔ በእነሱ ፊት የሚናገሩ ቃላት ይሰጣል ብሎ ለእኔ ቃላቱ የሚሰጠው ጌታ ነው።
አሜን።
እና ክብር ለጌታ ይሁን። በራሱ ቃል ራሱ ይሰራል ጌታ። እና አሁን አለ አሁን ያዘዘ አለ ወይ ሲሉ ወዲያው immediately መጣ ቃል። አዎ አለኝ፣ ያዘዘኝ ላሳየሁት አልኩት። እንድች አልኩት። እኔ እንዴት ይሄን ቃል ልል እንደቻልኩት እውነት ጌታ ምስክርን አላውቅም። በኋላ እንዲህ አልኩት በራሴ አእምሮ ሳስበው የማይሆን ነው። ለእግዚአብሔር ግን ሁሉ ይቻላል አይደል? እያዘዘኝ አለ አሁን ላሳየሁት አልኩት። እንድች ስለው ምን ይመጣል? ማቴዎስ 28:18 አውጣና ፊቱ ላይ አንብብ የሚል ድምፅ መጣ። ክብር ለጌታ ይሁን።
አሜን።
እንግዲህ መጽሐፍ ቅዱስ ሰው እንደዚህ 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 አድርጎ አይደለም የሚያወጣው።
አዎ።
የዛን ጊዜ ማቴዎስ 28:18 አውቶማቲክ እንዲህ አወጣው። እንዲህ አውጥቼ እንደዚህ ሳነበው ቦታው ይኸውልህ አሁን ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችሁም ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሏል ብዬ ንባቡን እኔ ጨርሼ ቀና ብዬ ሳይ ጠረጴዛ ስር ተደብቋል።
እውነት ነገሰ ነው።
አሁን አዎ እንደዚህ ብሎ የተቀመጠው ሰውዬ ጠረጴዛ ስር ተደብቆ በኋላ አሁን አንድ ብቻ የሚሰማኝ ነገር ምንድነው? እሳቸው ጋር ያለው ግርማ ስልጣን አንድ ጊዜ ተገልብጦ ወደ እኔ ሲመጣ ይሰማኛል።
አሜን።
ብቻ ይሄ ብቻ ለመግለጽ ቃላት የለኝም። በኋላ በቅጽበት ባለስልጣን ሆንኩ። አሁን እሱ እንደ እኔ ሆነ፣ እኔ እንደሱ ሆንኩ። በቃ ካለ ይኸው በዚህ ምክንያት እኮ ነው የሰበኩ ምን ይላሉ እንዴ እያልኩ ወደ እሳቸው እመጣለሁ። ከዛ ከጥግ ተነስቼ አሁን እየተንጎራደድኩ እመጣለሁ። ይኸው በዚህ መሰረት እኮ ነው የሰበኩት ስል በቃ አውጡት አውጡት የሆነ ነገር ይደውላል።
አውጡት ይላል።
አዎ ከውጭ ላሉት የሆነ ነገር ይደውልና አዎ አውጡት አውጡት በቃ በቃ አውጡት ይላል።
ኦ ይነካል። ይገርማል፣
ጌታ እንዲህ ምን እንዳደረገው እሱ ምስጢር አይገባኝ። ጌታ ምስክሬ ነው።
ይገርማል።
እኔ ብቻ ዶሮ ጫጩት እሳት ውስጥ ሲገባ እንደዛው በቃ ኮምትር ብሎ በቃ እንዴት አድርጎ ጌታ እንደመታው አይገባኝም። ብቻ ይሄ በእውነት ጌታ ምስክሬ ነው፣ አይገባኝም።
ጌታ ይመስገን፣ ጌታ ይመስገን።
ብቻ እኔ ፈራሁ። እኔ ግን ለመሞት ነበር የጠበቅኩት። በኋላ ነገሩ በተገላቢጦሽ ሌላ ሆኖ መጣ። አሁን አውጡት አውጡት በቃ በቃ አለ። ያኛው በሩ እዛ ጋር ቆሞ ያለው ከፈት አደረገና ና በቃ ውጣ በቃ ና ውጣ ና ውጣ አለ። እሺ ብዬ አሁን እየወጣሁ እያለሁ እንደዚህ ሲሄድ አሁን ከዛ ጠረጴዛ ስር ቀና አሉና እኮ ታስረሃል፣ አሁን እንዴት ትሰብካለህ?
አሉ ከጠረጴዛ ስር።
አዎ እኔ ብታሰር እግዚአብሔር ቃል አይታሰርም ብሎ ቃል መጣ።
አሜን።
ምን ከአንተ ጋር አከራከረ? አሁን እግዚአብሔር የወሰነ ነገር መውሰድ ካልቀረ አልኩ። እሺ ወጣሁ። አሁን ከዛ እሳት የላሰ ካድሬ አለ። እሱ ጋር እንግዲህ ጌታ ይሰጠኛል። ለእኔ ጸጋ ይሰጥና ለዛ ለካድሬው ደግሞ ልዩ እንትን መፈተኛ ማለት ልዩ torture አዘጋጀ። 2 ሳምንት ይመታኝ ነበረ። ከፍተኛ torture ሲመታኝ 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 ከእጁ ሁሉ ሰዓት ሁሉ ተበጥሶ እስኪወድቅ ድረስ፣ ከዛ በኋላ ደም ስር ሁሉ ተቀድቶ አይኑ እሳት ነበልባል። በኋላ አሁን ሽጉጥ ይዞ መጣና ልበል ወይ አለ። እንደዚህ ሽጉጡ ይዞ እንደዚህ ያደረገ ልበል ወይ በዚህ አንተ አለ። ወይ ጌታ ካልፈቀደ ያንተ ቆርቆንዳ አያስፈራኝም ወዲያ ጣል። ጌታ ከፈቀደ በል፣ እኔ ለመሞት ተዘጋጅቻለሁ። እንደዛ ነው። በኋላ ለካ ጌታ አልፈቀደም ማስፈራራቱ። በኋላ ጠረጴዛ ላይ ወረወረ ሽጉጡ። ጠረጴዛ ላይ እንዲህ አድርጎ ሽጉጡን እሳቱን ሁሉ ወረወረ። በአንተ ጉዳይ ተቃጠልኩ አለ። ምን ላድርግ እኔ እንግዲህ። ከዛ በኋላ አሁን አዎ እንደዚህ አለና ሁለተኛው ሳምንት መጨረሻ ላይ ምን አለ? ወደ ትልቁ ደርግ torture ወስዳለሁ፣ እዚህ አልቻልኩም አንተን አለ። ጥያቄ ተፈጠረ። ምንድነው ትልቁ ደርግ torture ማለት ምንድነው አልኩና ይሄን ለማወቅ እፈልጋለሁ። እንዴ ይሄ ከዚህ የሚበልጥ ሌላም አለ እንዴ? ምንድነው እያልኩ ስል አንድ ትልቅ ደርግ torture ማለት መንግስት ግልበጣ ሲያደርግ እጅ ከፍንጅ የተያዘ፣ ይሄ መንግስት በብዙ ሺህ በሚሊዮን የሚቆጠር ገንዘብ ካዝና ገልብጦ የወሰደ ሰው የሚወስደው torture ከፍተኛ ልዩ አይነት አለ። ያ ማለት እንግዲህ አንዳንዶቹ ያየሁትና የሰማሁት አለ። ምንድነው? አንድ ጉድጓድ ይቆፈርና ጉድጓድ ውስጥ ጭንቅላት ወደ ታች እንደዚህ አዘቅዝቆ እግር ወደ ላይ ጫማ ካልሲ አውልቆ ይሄ እግር ነጭ ከላይ እዚህ ላይ ይገርፉ ይገርፉና ውሃ ያፈሳሉ። ከዛ እንደገና አውጥቶ እግር በሙሉ እንደዚህ ጥቁር ይሆናል ከተገረፈ። አሁን ከዛ አውጥቶ ትልቅ ባውዛ መብራት አለ። እሱ በኤሌክትሪክ ድሽር አድርጎ ያደርጉና እንደዚህ አፍ ፊት ላይ እንደዚህ ያመጡና እንደዚህ ተናገር ይላል እና እንድትቃወስ ያደርጋል ማለት ነው። ትልቅ ደርግ torture ማለት እንደዛ እንደዛ ልዩ ልዩ አይነት ማሰቃያ ነገሮች አሉ። እዛ ወስዳለሁ። አሁን ያንን ከሰማሁ ካወቅኩ በኋላ ጌታ እንግዲህ ይሄን በዚህ የኔ መጠን መካከለኛ ቶርቹ ይሄ አይበቃም ወይ ጌታ በቃ በላ አልኩት። ጌታ ታማኝ ነው። ከእኔ ጋር እንግዲህ እየተመካከርን መከራውን መጥኖ እሱ በጸጋው መጥኖ በሰጠው መጠን ነው። ክብር ለሱ ይሁን። አሁን በቃ እኔ አንስቼዋለሁ፣ አብቅቻለሁ፣ አልፈቅድም አለ።
እዛ ውስጥ እሱ አትግባ፣ እሱን አልፈቅድም አለ። በኋላም ሌሊት 10 ሰዓት ላይ ምን የሚል ቃል መጣ? ብርሃን ቦግ አደረገና ጌታ ሌሊት 10 ሰዓት ላይ ነው። ሰይጣን እንደ ስንዴ ሊያበጥር ለመነኝ፣ እምነትህ እንዳይጠፋ ስለ አንተ ማለድኩ የሚለው ለጴጥሮስ የመጣው ቃል እሱ መጣልኝ። በቃ አንስቻለሁ አለ። አይ ደስ አለኝና እሺ ጌታ ተመስገን አልኩ። ከዛ በኋላ ስነጋ ያ ካድሬው እኔን እየመጣ እያለ የሚረግጠኝና የሚሰድበው የሚመታኝ ሁሉ አሁን እንደዚህ ቀና ብሎ ፊት ማየት አቃተው። አይ አይ የኢየሱስ ልጅ
እንደዛ አለ በነጋታው።
አዎ አዎ፣ በነጋቱ ምክንያቱም አይ ጌታ አንስቷላ፣ ከሱ ላይም ከኔ ላይም ሁሉ አንስቶ ለካ ጌታ ፈቅዶ ነው ምስጢሩ ሳይ ገባ። አሁን ወይኔ ወይኔ እኔ አንተን እንደዚህ ስላደረግኩት
በሌሊት ተናግሮትም ሊሆን ይችላል።
አዎ ለእሱም ተናግሯል። እኔም ሲናገር እንግዲህ ጌታ ሁሉ ቻይ አይደለም ምን ይሳነዋል? አሁን እኔ አንተን እንደዚህ ስላደረግኩት እግዚአብሔር እኔን በመኪና አደጋ ይገለኝ ይሁን አለ። ተንቀጠቀጠ። በቃ አይዞ አይዞ ምንም አትሆን፣ እሱ እግዚአብሔር ፈቅዶ ለእኔም ደግሞ እግዚአብሔር እንዲቀበል ይሄ መከራ እንዲቀበል እግዚአብሔር ፍቃድ ስለሆነ ነው እንጂ አይዞ ዝም የሚያነሳብህ የለ፣ አይዞ አይዞ አልኩት። ከዛ በገባው በአንድ ወር ጊዜ ውስጥ ወደ ከርቸሌ ውረድ ተባልኩ። እንግዲህ ትልቅ ሸለቆና ተራራ ይጠብቃል ጌታ ብሎ የተናግሮል። እሱ ያው ሊፈጸም ነው። አሁን ከርቸሌ 5 ዓመት ትታሰራለህ አስቀድሞ ብሎ ጌታ ተናግሮኛል። አሁን already በቃ በእምነት ደስ ብሎኝ ተቀበልኩ፣ ወረድኩ። በወታደር መኪና ታጅበን በቃ አንዳንድ የፖለቲካ እስረኞች ልዩ እስረኞች ጋር ከርቸሌ ወረድን።
ሰሞኑን አሁን የደረሰብን አደጋ በጣም ከባድና አስደንጋጭ ነበረ። እግዚአብሔር በተአምር ተቋቁሞ ሶስት ሰው ነበረን በአንድ ፒካፕ መኪና ውስጥ እና ሁለታችን ሹፌርና እኔ ስንተርፍ ዶክተር ጄራልድ የሚባሉ ከኛ ጋር ብዙ ዓመት ያገለገሉ እሳቸው ወደ ጌታ እንደሚሄዱ አስቀድሞ ጌታ ተናገራቸው። ያ እንዲሁ ኢትዮጵያ ውስጥ ወስዳችሁ ቅበሩን ብሎ ብዙ ቦታ ተናግሯል። እዛም ገጠር ከኛ ጋር ሄዶ ሲያገለግሉ ገጠር ላለው ሕዝብ ሁሉ ተናገሩ። ምን ማለት ነው እንዴ መቼ ነው እያለ ሕዝቡ በጥያቄ ተሞልቶ ቁጭ ብሏል። ቀኑና ሰዓቱን እሳቸውም አያውቁም፣ እኛም አላወቅንም። ግን መከራው ደረሰ። ከዛ ውስጥ እሳቸው በቃ በዚህ መንገድ በመኪና አደጋ ወደ ጌታ እንዲሄዱ ጌታ ፈቃዱ ሆኗል። እኛ በተአምር ተረፈ።
በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል።